እንዳለ እኮ በደንብ አድርጌ አውቃለሁ።
ግን አንቺ ልጅ።
ሰላም፣ እንዴት አመሻችሁ? ሶሲ እንዴት ነሽ?
እንዴት አመሸክ?
ካጠፋው በጣም ይቅርታ ናርዲ። እኔ መኪና ሲሄዱ ልሸኝ ብዬ ነው የመጣሁት።
አልተቆጣሁም እኮ ጌዲ።
ቢሆንም ናርዲ ትንሽ አኩርፈሻል።
ጌዲዮን ብትሄድ አይሻልም? እየመሸ ነው። በዛ ላይ ደግሞ አንተ በቅርቡ አዲስ ሙሽራ ነክ። ሰብሰብ ማለቱ ሳያዋጣ አይቀርም።
ናርዲ፣ አንዴ ላናግርሽ እችላለሁ?
ስለምን ጉዳይ?
ስለ አንቺ ስለ በረከት ጉዳይ ነዋ። ሌላ ስለምን ሊሆን ይችላል?
ጌዲ ቡና ነገር ላፍላ እንዴ? ሰዓቱ እኮ ገና ልጅ ነው።
በነገራችን ላይ ጌዲ አንደኛ ሚዜው አድርጎ አጭቶኛል።
እና እልል ልበል?
አልገባኝም ናርዲ። ቆይ ግን ለምን በረከት የተቀየምሽው? እኔ ምንም ሊገባኝ ስላልቻለ ነው። እኔ እንደዛ በልቤ ስቀልጅብኝ ቂም ይዤብሻለሁ እንዴ?
ለእሱ እኮ ይቅርታ ጠየኩኝ ጌዲ።
ይቅርታ መቀበል የማይችል ሰው እንዴት ይቅርታ ሊሰጥ ይችላል?
እባክህን ጌዲ።
እባክሽ ናርዲ እሺ በይ። ሌላ ሰውንም ራስሽንም እምቢ ብለሽ ትችይዋለሽ እንዴ? አንዳንዴ እሺ ማለትም እኮ መማር አንድ ነገር ነው።
እባክሽ ናርዲ፣ እባክሽ ደግሜ ደጋግሜ አጥፍቻለሁ። እባክሽ ይቅር በይኝ። እባክሽ ናርዲ አንድ እድል ስጭኝ፣ የመጨረሻ አንድ እድል እባክሽ።
በያ ናርዲ፣ ታላቅ ድርሻ አሳየን። ሁላችንም ትናንት ረስተን ለነገ አዲስ ራሳችን እናዘጋጅ።
ምን አለ ያንተን ሩቧን ጭንቅላት ላናጋው ሰጥቶት ቢሆን ኑሮ።
አንቺ ልክ ነበርሽ። ሁሉም ጥፋት ያጠፋሁት እኔ ነኝ ናርዲ። እባክሽ ይቅርታ አድርጊልኝ፣ ይቅርታ አድርጊልኝና ትዳራችንን ቤታችንን እናድስ።
እሺ እሺ፣ እባክህን ተነስ ከእግሬ ላይ እባክህን።
ይቅር ካላልሽኝ አልነሳም ናርዲ። በቃ ትዳራችን እንዲመለስ ቤታችን እንዲታደስ እፈልጋለሁ። እባክሽ።
ምናልባት ይህን ዕድል ደግመሽ ላታገኚ ትችያለሽ ናርዶስ። እስካሁን የቀጣሽ ይበቃሻል። ዳግም ያጠፋውን በአንቺ ስህተት እንደሆነ አስቢና ይቅርታ አድርገሽለት ትዳራችሁ ይቀጥል።
እንደው እባክሽ ለለውጡ አምባሳደር ለጌዲ ብለሽ ይቅርታ አድርጊለት እባክሽ።
ኑሮ ኖርንባት የሚሉትን ቤት ከቴምር ሪል ስቴት ከ690 ሺህ ብር ቅድመ ክፍያ ጀምሮ የተለያዩ የካሬ አማራጭ ያላቸው ዘመናዊ አፓርትመንቶችን ከባለ አንድ እስከ ባለ ሶስት መኝታ ይዘንላችሁ ቀርበናል። ግንባታውን መሰረት አድርገው እስከ 18 ዙር ከፍለው የሚያጠናቅቁበትንም ረዘም ያለ የክፍያ መንገድ አመቻችተን እውነተኛ የ30% ቅናሽ በማድረግ ወደ እናንተ ቀርበናል። ታዲያ ምን ትጠብቃላችሁ? በመሀል ከተማ የመኖሪያ አፓርትመንትና የንግድ ሱቅ ባለቤት ለመሆን ከታች ባስቀመጥላችሁ ስልክ ቁጥሮች በመደወል ወይም በቴሌግራም እና ዋትሳፕ ልታገኙን ትችላላችሁ። ቴምር ፕሮፐርቲስ ትክክለኛ ምርጫ።
ይሄ የመጨረሻ ተማጽኖዬ ነው። በቃ ከዚህ በላይ አላስጨንቅሽም። ዳግም በሰራሁት ስህተት ተጸጽቼ ራሴን ልቀጣ ሞክሬ ነበር፣ ግን በቃ ለእኔ ትልቁ ቅጣት አንቺን ማጣት ነበር።
በጣም ይቅርታ ጓደኛዬ፣ እኔ ከዚህ በላይ ማድረግ አልችልም። አንዳንድ ሰዎች ይቅር መባልን እንጂ ይቅር ማለትን አልለመዱም። ደህና ደሩ።
እሺ ይቅርታ አድርጌልሃለሁ። ለነገሩ ዛሬ በአንደበቴ ልበል እንጂ ከልቤ ይቅር ካልኩ ቆይቻለሁ።
በጣም አመሰግናለሁ ናርዶስ።
ኧረ እኛንን ማመስገን ያለብን። እኔ የእውነቴን ነው ምልክ አንተን የልጅ አዋቂ ብዬሃለሁ። ደግሞ ወዴት ነው በዚህ ሰዓት የምትሄደው? ይህንንማ ተሰባስበን እዚሁ ደስታችንን ማክበር አለብን።
ሶሲ እውነቷን ነው። ይሄን ደስታችንማ አብረን እናጣጥመው።
ፈጣሪ ካለው ነገ የኛ ቀን አይደል? በሉ ሰላም በሉ።
እሺ ጌዲ።
እሰይ! እንደው በመጨረሻም ህልሜ እውን ሆነ። ላልቅስ ወይስ ልሳቅ? የእውነት ግራ ገባኝ እኮ።
ናርዲ፣ በመጨረሻም ይቅርታሽን ስለሰጠሽኝ በጣም አመሰግናለሁ።
እባክህን በረከት፣ ከዚህ በኋላ ግን ድጋሚ ልቤን እንዳትሰብርብኝ።
ከዚህ በኋላ ፈጽሞ አላደርገውም።
እሰይ! በመጨረሻም ህልሜ እውን ሆነ። በሉ አሁን ሁላችንም ስለደከምን እናንተም ወደ መኝታችሁ፣ እኔም ወደ አልጋዬ ልሂድ።
ምንድነው እንደዚህ ለአልጋ መቸኮል?
እንዴ? እና ከታረቁ በኋላ ተነጣጥሎ መተኛት አለ እንዴ? የእውነት በጣም ደስ ብሎኛል። እግዚአብሔር ይመስገን።
ናርዲዬ፣ ሰጠሽኝ ውብ ሌሊት ምን ብዬ እንደማመሰግንሽ አላውቅም።
እንዴ ምንድነው እንደ አዲስ ተጋቢዎች ይሄን ቃል ደጋገምከው?
አይገርምሽም? እንደዛ አይነት ስሜት ነው የተሰማኝ ያለው።
ኧረ ታዲያ ለምን እንደ አዲስ አንጋባም?
ወደሽ ነው?
ወደሽ ነው ማለት አንተ እኮ አታፍርም። ድጋሚ እንጋባ ትል ይሆናል።
ከልቤ ውጪ ምንም የምሰጥሽ ነገር ስለሌለኝ ግን ጥሎሽ እንዳትይኝ።
አታስብ፣ በአሁኑ እኔ ነኝ ጥዬ ማገባክ።
ሶሲ ብትኖር ይህን ቅኔ እንዴት እንደምትፈታው ታሳይሽ ነበር።
አንተ መፍታት አትችልም?
ምን መፍታት ብቻ ፈቶ ማሰርንም አቅበታለሁ።
የእውነት ግን ድጋሚ ቀለበት ልናደርግ ነው?
አዎ እናደርጋለን። ምን ችግር አለው?
ታውቃለህ፣ ይሄ ትዳሬ መቼ ነው የሚመለሰው ብዬ እጠብቅ ነበር።
አልዋሽሽም። እኔ ግን ተስፋ ልቆርጥ ትንሽ ነበር የቀረኝ። ፈጣሪ ግን መልሶ እንዳደረገ።
ከዚህ በኋላ በደንብ እንድንተማመን እፈልጋለሁ።
በእኔ በኩል አታስቢ። ከዚህ በኋላ ራሴን እንኳን እንዳንቺ ማምነው አይመስለኝም።
እባክህን በረከት፣ ቃልህን ኖረህ አሳየኝ እንጂ ተናግረህ ልታሳምነኝ አትሞክር።
ጥሩ የፍቅርና የትዳር ጊዜ እንደሚኖረን ተስፋ አደርጋለሁ።
ተስፋ ብቻ አይደለም፣ ይኖረናል።
ቁርስ ይቅርታ አልደረሰም። የፈለጋችሁትን ሰዓት መውሰድ ትችላላችሁ። ይቅርታ እኔ ብቻችሁን ልተዋችሁ።
ሶሲ ነኝ፣ ችግር የለውም።
እና ትዳራቸው ተመለሰ እያልከኝ ነው?
እንግዲህ ከልቧ ከሆነ ይቅር ብለዋለች።
እመነኝ ከልቧ ነው። ናርዶስ ያለ በረከት መኖር እንደማትችል ድሮም ያስታውቅ ነበር። እኛንን መስሎን የተሸወድነው።
እማ እማ እባክሽ እኔ ወደ ኋላ መመለስ አልፈልግም።
ሄለን የለችም እንዴ?
ወደ እናቷ ቤት ሄዳለች። ያው ነገ ሽማግሌ ቤታቸው ይላክ የለ።
የሽማግሌው መልስ እንደሰማን ግን ቀጥታ ወደ ሰርጉ ዝግጅት ነው የምንገባው።
እኔ እኮ ቆየሁ ከገባሁ ሚዜው ልጅ መርጬ ደርሻለሁ።
ማንን አደረግክ አንደኛ ሚዜ? እኔ የጠረጠርኩትን እንዳይሆን።
አዎ የጠረጠርሽውን ያደረጉት።
ይሄ ነው ትናንትን እርግፍ አድርጎ መርሳት ማለት። አንተ
ሁለቱም አንድ ሆኑ ዳግም እንደገና ፈጣሪ አይለያቸው ጋብቻቸው ይጽና። እነሱን ማስታረቅ ሰልችቶናልና ሰልችቶናልና። አቤት ግጥም! አሁን አናጋውም እኮ ገጠምኩ ይል ይሆናል እንዴ። ግን ይሄ ሰውዬ ምን ገጥሞት ነው ስልኩም ድምፁም የጠፋው? ለነገሩ እዛ ጂም ቤት ገባው ካለ በኋላ እኮ ጅብ ይብላውና መኩራት ጀምሯል።
ብቻሽን ደግሞ መለፍለፍ ጀመርሽ።
የሚያዋራ ይጠፋል ብለሽ ነው? እኔ ምልሽ እንዴት ነበር?
ምኑ?
ምኑ ልበልሽ?
ምኑ ልትይኝ ፈልገሽ ነው?
አንቺ በአንድ ሌሊት ሾላ መስለሽ የለ እንዴ?
ምን አግኝቼ ነው ሾላ የምመስለው?
ምን እንዳገኘሽማ አንቺ ታውቂያለሽ። መቼም ዛሬ ተነጣጥላችሁ አላደራችሁም አይደል? ለነገሩ ቅድም kitchen ቤት ውስጥ እውነቱን ነግሮኛል። በሉ አሁን ወለም ዘለም ማለት የለም፣ በቀጥታ ልጅ መውለድ አለባችሁ።
የምን ልጅ?
ይኸው ቅድም በቲቪ የመካንነት ምርመራ ምናምን እያለ ሲያደነቁረኝ አይደል እንዲዋለው። ያው ጋሽ ምናልባት እንደው ምርመራ ምናምን ቢያስፈልገው ብዬ እኮ ነው።
አሁን ስለሱ የምናስብበት ጊዜ ላይ አይደለም።
ታዲያ ስለዚህ ካላሰባችሁ ስለምን ልታስቡ ነው? መቼም ተጨጉሎ ስላለቀው ስለ ጫጉሎ አትይኝም።
ኧረ አንቺ ልጅ አትባልጊ እንደዚህ።
ቆይ አሁን ድጋሚ ልትጋቡ ነው? ያው ፊርማችሁን ቀዳችኋል ብዬ እኮ ነው። ወይ ለምን እነ ጌዲ ሰርግ ላይ እዛው አትጋቡ?
እንዴ እውነቴን ነው። አሁንስ እየለየልሽ ነው።
የምሬን እኮ ነው። ድግሱን ራሱ እዛው ራሳቸው ይደግሱ።
እንዴ በረከት እኮ የጌዲ የመጀመሪያ ሚዜው ነው።
አዎ አንቺ ማታ ሲያወሩ እኮ ሰምቼ ነበር። ለካ ያኛው ጉደኛ ይሄኛውን ጉደኛ ሚዜ አድርጎት ነበር። ታዲያ ምን ችግር አለው? ሚዜም ሙሽራም መሆን ይችላል እኮ።
ኧረ እባክሽ አንቺ ሴትዮ።
እውነት ይሄ ትክክለኛ ሳቅሽ ስለተመለሰ በጣም ደስ ብሎኛል። ከአሁን በኋላ የድሮ ደስታና ሳቃችን ተመልሶልናል።
ሁሌም የምጠብቀው ቀን ይሄን ነበር።
ትገርሚ ሰው ነሽ። ሰው እንዴት ለሰው ደስታ እንደዚህ ይጨነቃል?
አትሞኝ እህቴ። እኔ ምንም የሰጠዋችሁ ነገር የለም። የሰጣችሁትን ነው የተቀበላችሁት።
አናጎ ምን ነው ጠፋ?
እኔ ምን አውቃለሁ? መጣ ሲሉት ይሄዳል፣ ሄደ ሲሉት ደግሞ ይመጣል። ወይ መጥቶ አልመጣ ወይ ሄዶ በዛው አልቀረ። እንዲቹ ልቤን ያወልቀዋል። ለነገሩ እሱ የሰው ልብ ለማውለቅ አይደል የተፈጠረው?
የእሱን ነገር አሁን ለእኔ ጣዩ። አሁን ያንቺን ህይወት የማስተካከል የእኔ ተራ ነው።
እባክሽ ናርዲ፣ ራስሽን ባለዕዳ አድርገሽ አታስቢ። አሁንም ቢሆን እኮ እኔ የእናንተን ዕዳ ከፍዬ አልጨረስኩም።
አመሰግናለሁ።
እናቴ አንድ ነገር አናግርሽ ነበር። ናርዶስ ማገዝ እፈልጋለሁ። በተለይ ፍቺ ከፈጸሙ በኋላ በጣም ትልቅ ችግር ውስጥ ነው የገቡት። በረከት መኪናውን ሽጧል። ስራውን አጥቶ ነበር። ለነገሩ ስራውን እንኳን አሁን ማግኘት ይችላል።
በጣም ጥሩ ሀሳብ ነው። ግን በምን መልኩ ነው ልታግዛቸው ያሰብከው?
አላውቅም። ምናልባት በዚህ ጉዳይ ላይ በረከትን አማክር ይሆናል።
እኔ ምን ላግዝህ?
አንቺማ ከዚህ በላይ ምን ታግዢ እናቴ?
አንተ ነው ያገዝከኝ ልጄ። ድጋሚ ሰው ሆነህልኝ ስላየው በጣም ደስ ብሎኛል።
ለእሱ እንኳን እኔን ሳይሆን ሄለንን ማመስገን ያለብሽ።
ያንተ ቁርጠኝነትና ጥረት ባይታከልበት ሄለን ብቻዋን ምን ልታደርግ ትችል ነበር? መቼም ፈጣሪ ፍቃዱ ሆኖ አለሜን ሳያሳየኝ አይቀርም። አሁን ደግሞ ፍሬህን አሳየኝና ደስታዬን ሙሉ አድርግልኝ።
አንቺን በላይ ደስተኞች ስላየሁሽ በጣም ደስ ብሎኛል እናቴ።
እስካሁን ግን አላመሰገንሽኝም።
ለምን?
እንዴ ለምሳው ነው።
ብር እያባከንክ ስለሆነ ነው ማመሰግንክ።
የኔ ቋጣሪ። በእርግጥ አሁን አዲስ እቅድ የምናወጣበት ሰዓት ላይ ነው ያለነው።
እኔም ወጥቼ ስራ መስራት እፈልጋለሁ።
እኔ ምልሽ በራሴ ለመንቀሳቀስ ጌዲዮንን ብድር ልጠይቀው ፈልጌ ነበር።
ቆይ አንተ አብደሃል እንዴ? ጥሩ ስራ ነው የጀመርኩት አላልከኝም እንዴ?
እሱማ ጥሩ ነው፣ ግን ያው እንደምታውቂው እጃችን ላይ ያለዚህ ቤት ምንም ነገር የለንም። ስለዚህ የሆነ ገንዘብ ያስፈልገናል።
እሱማ ለሶሲስ መቼ ደሞዝ ከፍለናት እናውቃለን? የቤት ኪራዩንም ደግሞ ለቤተሰቦችሽ ላኪ ብላት ቀለብ ሸመተችበት።
እኔ ግን እንኳን አንቺ ተመለስሽልኝ እንጂ ሌላ ምንም ያስጨንቀኝ ነገር የለም። ይልቁንስ አንድ ነገር እያሰብኩ ነበር።
ምንድን ነው እሱ?
አሁን በቅርቡ የተዋወቅኩት አንድ የስራ ባልደረባዬ ረጅም ጊዜ እንደኔ ልጅ እምቢ እንዳለው ነግሮኝ ነበር።
በረከት፣ ቆይ አሁን ስለ ልጅ የምናወራበት ጊዜ ላይ ነን?
ምን ችግር አለው? ምናልባትም እኮ ፈጣሪ የልባችንን አይቶ ሊያሳካልን ይችላል።
ባይሳካልን?
ቢሳካልንስ?
በዛ ላይ እኮ ገና በኢኮኖሚም አልተደራጀንም።
ብቻ ልጁ ይምጣ እንጂ ውሃ ሸጬም ቢሆን አሳድገዋለሁ።
ቆይ እስከዛ ድረስ ለምን አላሰብከውም? ማለቴ ያው ልጅ ብትፈልግም ግን እንደዚህ ስትጓጓ አይቼ አላውቅም።
ምናልባት ልጅ ቢኖረን ኖሮ ይህን ያህል ተራርቀን እንቆይ ነበር ብለሽ ታስቢያለሽ?
ልጅ ኖሯቸውም እኮ ተለያይተው የቀሩ በጣም ብዙ ጥንዶች አሉ።
ግን ደግሞ ልጅ ቤት ውስጥ ስላለ መፋታት ፈርተው ለዘመናት አብረው ቆይተው ትዳራቸውን ሳይሆን ችግራቸውን ፈተው የኖሩ ብዙ ባለትዳሮች አሉ።
ቆይ እሺ አሁን ሞክረን ነው ባይሳካልንስ?
እንዴ እንደገና እንሞክራለና። ደግሞ ይሄ ያልኩሽ ጓደኛዬ ያገኘልኝ ሐኪም ለዘመናት የሰራና በሙያው የተካነ ነው ብሎኛል።
እሺ እናንተ በምን አወክ?
እየነገርኩሽ በሕክምናው ዘርፍ ምንም ተስፋ ስላልቆረጠ አሁን ይኸው የሁለት መንታ ልጆች አባት ሆኗል እያልኩሽ እኮ ነው።
ቢሆንልኝ እኮ ደስ ይለኝ ነበረ፣ ግን
ግን አፍራሽ ቃል ነው። በቃ እንሞክረው፣ ካልሆነ ደግሞ ሌላ ነገር እንሞክራለን። አይሻልም ናርዲ?
እንጃ እስኪ እሺ ካልክ።
አልገባኝም። ቆይ ግን እንዴት ነው ሽማግሌዎች እሺ ስለተባሉ ደስተኞች የሆነው? ይህንን ቤተሰቦች እምቢ ይላሉ ብለን አስበን ነበር እንዴ?
አላውቅም። ብቻ ከሽማግሌዎቹ አንዱ ደውሎ እሺ ተብለናል ሲሉኝ በጣም ደስ አለኝ። ይመስለኛል ልጄ በእርግጠኝነት ሊያገባ እንደሆነ ስላወቅኩ ነው። በል አሁን ዝግጅቱን ጀምር። ሰርጋችሁ ከ15 ቀን ማለፍ የለበት።
እማ ግን አልፈጠነም።
እኔ እንደውም በሳምንት ውስጥ ቢሆን ደስ ይለኛል።
ሰርጌ ለመጨፈር ቸኮልሽ ትመስያለሽ።
ቀላል። ያኔማ ወገቤ እስኪንቀጠቀጥ ነው መውረገረገው።
እንግዲህ።
እንግዲህ ካልሽ ምን አደርጋለሁ? ከአሁን wedding planner እቀጥራለሁ።
እኔ ምልህ ሳትደብቅ ንገረኝ እስቲ። ሄለን ግን እስካሁን ደህና ናት አይደል?
ማለት?
አይ ዝም ብዬ ነው። ምኑን አሰብኩት። አንዳንዴ እኮ የደስታ የሚያደርጉትን ነገር ነው የሚያሰጣ።
ምን አስበሽ ነበርማ?
ሳትዋሽ ንገረኝ። ግንኙነት የጀመራችሁት አሁን ነው?
ምን እያልሽ ነውማ? ሲጀመር እኔና እሷ እንደዚህ ነገር አስበን አናውቅም።
አይ ነገሮች በጣም ስለፈጠኑብኝ ያው ዝም ብዬ ተጠራጥሬ ነው። ደግሞ ከፈጠነ ሰርግ ጀርባ የ2 ወር እርጉዝ አለች የምትሉት እናንተ አይደላችሁ?
አሃ አሁን ገባኝ። ምናልባት ነፍሰ ጡር ከሆነች ብለሽ አስበሽ ነው አይደል?
ምን ይታወቃል ብዬ ነው።
የእውነትማ ግን በጣም ትገርሚያለሽ።
ምን ነው ቢሆንልኝማ በምን እድሉ።
አይዞሽ ደግሞ ሁሉም ነገር በጊዜው ሲሆን ያምራለሽ ራስሽ አይደለሽ?
ይሁን፣ ያው ዝም ብዬ ነው ነገሩ ፈጠን ስላለብኝ እንደው ምናልባት ብዬ ጠርጥሬ ነው። ካልሆነ ሁሉም በጊዜው ይሆናል። ችግር የለውም።
እኔ የምልሽ ከበረከት ጋር ስለ ልጅ ጉዳይ አውርታችሁ ነበር እንዴ?
ለምን ጠየቅሽኝ?
አሃ ተይው፣ ለካ ከመስሪያ ቤት ሰው ጋር ነው ያለኝ።
ምንድን ነው እሱ ናርዲ?
ገና ከአሁኑ ምንም ሳይያዝ ልጅ ካልወለድን እያለኝ ነው።
ታዲያ እኮ ደስ የሚል ነገር ነው። እናንተም እስከ ዛሬ ድረስ ዝም ብላችሁ ተቀመጣችሁ።
ማለት?
ማለትማ ጸበሉንም ሕክምናውንም ብትሞክሩ እኮ የሆነ መፍትሄ ታገኙ ነበር።
እሱስ ልክ ነሽ።
ቢሆንም አሁንም አልረፈደም።
አንድ ጎበዝ ሐኪም አለ እያለ ነው።
ምን የሚያደርግ ማለት የምን ሐኪም?
ያው የማህፀን ነዋ፣ ሌላ የምን ሊሆን ይችላል?
ታዲያ ለምን እሱ ጋር ሄዳችሁ አትሞክሩም?
እሱማ ለመሄድ ከነገ ወዲያ ቀጠሮ ይዘናል።
የምርሽን ነው?
አዎ፣ ግን እኮ ደግሞ ላይሳካም ይችላል።
ይኸው በቲቪ መካኑን ወላድ እናደርገዋለን እያሉ ሲለፈልፉ አይደለም እንደሚውሉት። ለነገሩ ይሄ የፈጣሪ ስራ ነው። የእነሱ ስራ ለካ ገንዘብ መስራት ብቻ ነው።
በእርግጥ በዚህ መንገድ እኔም የተሳካላቸው ሰዎች እንዳሉ አውቃለሁ።
ታዲያ ይሄንን ካወቅሽ እስከ ዛሬ ድረስ አይናችሁን ምን ያዘው ናርዲ?
በተለይ እማዬ ልጆ ልጄ ለማየት ሁሌ እንደጓጓች ነበረ።
ፈጣሪን እያነባሽ ለምነሽ እናት ሁኚና እሳቸው በህይወት ባይኖሩም ህልማቸውን እውን አርጊላቸው። እንደውም የምትወልጃት ልጅ ያው ሴት ከሆነች ለእሳቸው ማስታወሻ እንዲሆን ስሟ ሸንኮሬ በያት።
ገና ምንም ሳይያዝ ጾታን መለየት ጀመርሽ?
ፈጣሪ እኮ አትመኙ አላለም። ይልቁንስ ከልባችሁ ሆናችሁ ተመኙ፣ እኔም ደግሞ የልባችሁን መሻት አደርግላችኋለሁ ብሏል። እሱ እኮ በደንብ ይችላል። ዋናው የኛ ማመን ብቻ ነው።
እሱስ ልክ ነሽ፣ ማመን ብቻ ነው።
እስኪ አስቢው፣ እስከ ትላንት ስለመለያየት እያሰባችሁ ነበር። አሁን ላይ ትዳራችሁን መልሶ ጭራሽ ስለ ልጅ እንኳን እያወራችሁ ነው። ይህን ማን ያደረገው ይመስልሻል?
ስላናገው ምንም ነገር አልሰማሽም?
አንቺ ደግሞ ጮማ የሆነ ወሬ እያወራን አንቺ ስለ ዱባ ታወሪያለሽ። ቡናው አልፈላም አለ።
ትዳር እንዴት ነው? ዳግም የታደሰ ቢሆንም ማለት ነው።
ትዳር ይታደሳል ብለህ ነው ጌቴ?
ምናልባት ታውቃለህ፣ ባለትዳር ተለያይቶ መቅረት ብቻ ሳይሆን ችግሩ ተነጋግሮ ድጋሚ ማደስ እንደሚቻል ትናንት የተረዳው ይመስለኛል።
እንደዛ ከሆነ ጥሩ። የተሰጠኝን ሁለተኛ እድል በደንብ አጣጥማታለሁ።
በደንብ አጣጥማት ጓደኛዬ። ምናልባት ሶስተኛ እድል ላይኖርህ ይችላል።
ታውቃለህ፣ አንተ በጣም መልካም ሰው ነህ። በመጥፎ አጋጣሚ ቢሆንም የተገናኘ ነው። ስላወቅኩ ግን በጣም ደስ ብሎኛል።
ይልቅ ምግብ ሳይቆይና ስራ ግን እንዴት ነው?
ያው ደሞዝ አልደረሰም። ቀድሜ ጋባዥነት ላንሳ ብዬ ነው።
አይዞህ፣ መፍራት ወድቆ መቅረትን ነው። ይልቅ ለምን የራስህን ቢዝነስ እንድትጀምር እኔ አላግዝህም?
ምን?
ምናልባት ውለታ ይሆንብኛል ብለህ ካሰብክ እንደ ብድር ልቆጥረው ትችላለህ።
አይገርምም? እንዴት እንደምጠይቅ ፈርቼ ነው እንጂ እኔም ብድር ልጠይቅ እያሰብኩ ነበር።
ግድ የለም፣ ይሄ ለትዳር መመለስ እንደ ስጦታ መቁጠር ትችላለህ። Account text አድርግልኝ እና ንጉ በዛው ለስራ ያሰብከውን ስራ የካፒታል መጠን አብረህ ላክልኝ።
ግን ቆይ ለምን ይሄ ሁሉ?
ገና ከገንዘብ መጠን አልገለጽኩም።
የእውነቴን ነው ጌዲ፣ በቃ አንተ ማለት ሰው ነህ።
ማለት በፊት አውሬ ነበርኩ እንዴ?
የእውነቴን ነው። ጭራሽ ከአይምሮዬ በላይ እየሆንክብኝ ነው።
ብዙ አታካብደው።
ምንም ቢሆን እኮ በፊትም ጓደኛሞች ነበርን። ያው መካከላችን የነበረ ክፍተት ቢኖርም ማለት ነው። ያም ቢሆን ደግሞ ሁለታችሁ ላይ ይጠቅማችሁኛል።
አልገባኝም።
ናርዶስ በተወሰነ መልኩም ቢሆን ህይወቴን ቀይራው ነበር። ቢያንስ ማፍቀር እንደምችል አሳይታኛለች።
እኔ ምን አረኩልህ? እንዲያውም እኮ በጣም ጠላህ ነበር።
እኔም እኮ ፍቅሬ መሆኗን ሳላቅ ፍቅሬ ስለነጠቀኝ በጣም ጠላህ ነበር።
ስለዚህ ባላንጣዎች ነበርም ማለት ነው።
ግን ደግሞ ብዙ የጓደኛ ጊዜ ማሳልፈናል። ቢያንስ አንድ ሰሞን ተደጋግፈን ገብተን ነበር። ሰክረን ቢሆንም ማለት ነው። ግን አይቻልም።
አንተ ግን አንተ አትጠጣ፣ ጨርቅ እኮ ነው የምትሆነው። የዛን ቀን ያርል የተሸከምኩ መጨረሻ እንደወደቅኩ አስታውሳለሁ። ግን የተሸከምኩ ነው አትርሳ። ታውቂያለሽ፣ በጣም ነው ያስገረመኝ።
ጌዲ እኮ ሰዎችን ማስገረም ያውቅበታል።
ይገርምሻል፣ ምንም ነገር ሳለው እኮ ነው በጣም ብዙ ገንዘብ በ account ያስገባልኝ።
አሁን ግን ነገሮች ጥሩ እየሆኑልን ይመስለኛል።
አዎ፣ አንድ ነገር ብቻ ነው የሚቀረን አሁን።
የነገው ቀጠሯችን።
እኔ የምልሽ የሆነ ነገር እያሰብኩ ነበር።
ምንድን ነው እሱ?
እንደውም ተይው በቃ ይቅር።
ለምን አመጣው? ለምን ትተዋዋለህ?
አንቺ መውለድ ካልቻልሽ የኔ
ያንተ ምን?
ያው ሲባል ሰምቼ ነው። በእርግጥ እርግጠኛ አይደለሁም።
በሳይንሳዊ መንገድ እንውለድ እያልከኝ ነው?
ዋናው ልጁ የኔ መሆኑ አይደል?
መቼም አላደርገውም በረከት።
ምን ችግር አለው? የኔ የዘር ፈሳሽ አይደል ያንቺ ሆድ ውስጥ የሚገባው?
አንተ ሰው ያማሃል እንዴ? እኔ ፈጣሪ ካበጀልኝ መስመር ውጪ መውጣት አልፈልግም።
ናርዲ፣ እኔ ስፈልገው ይመስልሻል እንዴ?
በቃ ካልሆነልንም አልሆነልንም ነው። እስከዛ ድረስ ያለ ልጅ ኖረን የለ እንዴ?
አዎ ልክ ነሽ። ይሄ እኮ ፈጣሪ መፈታተን ነው። ቆይ እኔስ ምን ሆኜ ነው ይህን ሴጣናዊ ሀሳብ ያሰብኩት? ናርድዬ፣ እኔ አንቺ ካልሽልኝ በቂ ነው። አንቺ ካልሽልኝ ይበቃኛል።
እንግዲህ እሱ ፈጣሪ ይርዳችሁና መልካም ዜና ለመስማት ያብቃል።
አሜን ሶስዬ።
ደግሞ ይኸውላችሁ ከሆነ ሆነ፣ ካልሆነም ደግሞ እንዲህ መጨነቅ የለባችሁ። ዋናው የእናንተ አንድ መሆን ነው።
ሶስዬ፣ እኔ ግን የሚሆን አይነት ስሜት እየተሰማኝ ነው።
አሜን አሜን፣ ይሆናል ጋሼ። ደግሞስ እንኳን እቺ ቀላሉን ነገር ይቅርና የተቋረጠውን ትዳር ራሱ ቀጥሎት የለ እንዴ? ዋናው የእናንተ አንድ መሆን ነው። ይሳካል።
እንግዲህ ለማንኛውም ሰዓት እየረፈደ ነው።
ሶስዬ ጸልይልን እንግዲህ። እሺ በይ በቃ።
እሺ። እንደው ፈጣሪ እባክህን እባክህን እነዚህ ምስኪኖች ተመልከታቸው።
ይዘ በማርቼዲሱ ይዘ።
እንዴ እማዬ ምን እያደረግሽ ነው?
እንዴ ምን እያደረግኩ ይመስላል?
ኧረ ይሄ ደስታሽ ይበልካል። በኋላ ደግሞ እንዳያምሽና።
እንዴ ምን አለበት ዛሬ ተደስቼ ለምን ፍግም ማለት ነው? ያስ ያስ ያስ።
እንደ ሌላ ሙሽራ መስዬሽ ነው አይደል? እ ይቀመጥልሽ እ ሰ ሰ የታል ትከሻሽ? ሰ ትከሻሽ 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 ሰ ሰ ሰ ሰ።
አየለልሽ።
እስኪ ቆይ ናርዲ ንገሪኝ፣ ሐኪሙ ምንድነው በትክክል ያላችሁ ነገር?
ችግሩ ያለው እሱ ጋር ብቻ አይደለም፣ እኔ ጋርም ጭምር።
እኮ።
እኮ አንቺ ጋርስ ምን አይነት ችግር ነው ያለው?
ስንቴ ነው የምነግርሽ ሶሲ? በቃ ማህፀኔ ልጅ መሸከም አይችልም።
እና?
እናማ በቃ ልጅ የመውለድ ነገራችን ቅዠት ሆኖ ቀርቷል። መጀመሪያውንም ዝም ብለን ነበር የጓጓ ነው።
በቃ ያለን አንድ አማራጭ ብቻ ነው ማለት ነው።